ሰላም ተመልካቾቼ፣ እንዴት ቆያችሁኝ? የሚሞን ሆምስቴድ ዩቲዩብ ቻናል ነው። በዚህ ቻናል ላይ በከተማ ግብርና ሊሰሩ የሚችሉ የተለያዩ የጓሮ አትክልት አመራረት ዘዴዎችን የምታገኙበት ቻናል ነው። ከጓሮ አትክልት ተጨማሪ በዶሮ እርባታ ስራ ላይም በመኖሪያ ቤት አካባቢ ወይም በከተማ ግብርና ላይ እንዴት አድርጋችሁ የዶሮ እርባታ ስራ እየሰራችሁ እንዴት ተጠቃሚ መሆን እንደምትችሉ ወደ እናንተ ግንዛቤ የምሰጥበት የማስተምርበት ቻናል ነው። ይህንን ቻናል ተቀላቀሉ። አዲስ ከሆናችሁ subscribe በማድረግ የደወል ምልክቷንን በመጫን ከኔ ጋር ቤተሰብ መሆን ትችላላችሁ። ወደ ዛሬ ጉዳይ እንገባለን። መልካም ቆይታ ተመልካቾቼ። በጓሮ አትክልት ልማት ላይ እንግዲህ አሁን ላይም እንደምትመለከቱት ፊት ለፊት ላይ ብዙ አትክልቶችን እየሰራው ነው ያለሁት፣ በመሬት ላይ እንደዚሁም በእቃ ላይ እንደዚሁም vertical farming ን በመጠቀም ለእናንተ የሚያስተምሩ የሚያግዙ፣ እናንተም እያያችሁ እየተመለከታችሁ ግንዛቤ እያገኛችሁ በመኖሪያ ቤት አካባቢ ላይ እንዴት በቀላሉ መስራት እንደሚቻል የማስተምርበት ግንዛቤ የምሰጥበት ቻናል ነው። ተመልካቾቼ ሰሞኑን ጠፍቻለሁኝ፣ ቪዲዮዎችን እየሰራው አልነበረም። አሁን ግን በ2015 በአዲሱ ዓመት እንግዲህ የተሻለ ስራ የተሻለ አቀራረብ ወደ እናንተ ይዤ እቀርባለሁ። በዶሮ እርባታ ስራ እንደዚሁም በጓሮ አትክልት ልማትም የተለያዩ መንገዶችን በቀላሉ ለእናንተ እንድትረዱት የሚገባችሁ አድርጌ ለመስራት ተዘጋጅቻለሁ። ተመልካቾቼ በዚህ ሰሞን ቪዲዮዎችን ሳልሰራ ስለቆየው ብዙ ተመልካቾቼ ወይም የቻናሌ ተከታዮች በ comment ላይ የገባችሁ ምን ነው ጠፋክ፣ ምን ሆነክ ነው እያላችሁ በጣም ገንቢና ጥሩ አስተያየትና ስለ እኔ ያላችሁን ሀሳብ እየሰጣችሁ የነበረ ከልብ አመሰግናለሁኝ። በዚህኛው ክረምትም እንግዲህ እንደምታዩት ብዙ ስራዎችን እየሰራው ነው ያለሁት። እነዛንም ወደ እናንተ የማደርሳችሁ ነው የሚሆነው። እናንተም ባላችሁበት በርቱ፣ ጠንክሩ ማለት እወዳለሁኝ። እንዲሁም ከዶሮ እርባታ ስራ ጋር ግንዛቤ የሚሰጡ ስራዎችን ወደ እናንተ ያደረስኩበት ቪዲዮዎች አሉ። በተለይ ለ100 ዶሮ፣ ለ50 ዶሮ፣ ለ250 ዶሮ ምን ያህል ገንዘብ ያስፈልጋቸዋል፣ ምን ያህል ወጪዎች ያስፈልጋሉ፣ ምን አይነት ግብአቶች ስለእነዚህ ዶሮች ያስፈልጋል፣ እንደ መነሻ የሚሆኑ እንቁላል መጣል ከጀመሩ በኋላ እንቁላል ከመጣላቸው በፊት ያለውንም ስራዎችን ወደ እናንተ ለግንዛቤ ይጠቅማቸዋል፣ እንደ መነሻ ያገለግላቸዋል ብዬ ሰርቻለሁ። እንደዚሁም ከዶሮ እርባታ ስራ ጋር ተያይዘው በከተማ ውስጥ እንዴት አድርጋችሁ የዶሮ ቤት መስራት እንደምትችሉና በአነስተኛ ቦታ ላይ የዶሮ እርባታ ስራ እየሰራችሁ እንዴት ተጠቃሚ መሆን እንደምትችሉ ብዙ አስተማሪ የሆኑ ቪዲዮዎችን ሰርቼ ወደ እናንተ አድርሻለሁኝ። እናንተ እየገባችሁ መመልከት ትችላላችሁ። ተመልካቾቼ በዶሮ እርባታ ስራ ላይ ብዙ ጥያቄዎችን ትጠይቁኛላችሁ። አሁን ላይ የዶሮ እርባታ ስራ ከሐምሌና ነሐሴ ወር ላይ ካለው አሁን ላይ በመስከረም ወር 2015 ጀምሮ ያለው የእንቁላል ሽያጭ፣ የዶሮ ሽያጭ በጣም መሻሻልና የዶሮ አርቢውንም የሚያነቃቃ አዳዲስ ሰዎችም ወደ እርባታው እንዲገቡ የሚያደርግ የግብይት ነው እየተፈጠረ ያለው። በተለይ በሐምሌና በነሐሴ ወር ላይ የእንቁላል ዋጋ ሽያጭ በጣም የወረደበትና ብዙዎች ለኪሳራ የተዳረጉበት እና ትንሽ ስራው ላይም በጣም ደስ የማይል ነገሮች የተፈጠሩበት ወቅት ነበረ። አሁን ላይ በጥሩ መንገድ እየተሻሻለ ስለመጣ የዶሮ አርቢዎችንም የሚያነቃቃ እኛንም የሚያበረታታ ስራ ስለሆነ ይህንን ስራ በቀጣይ ወደ እናንተ ይዤላችሁ እመጣለሁ። ዶሮቼ አሁን ባለፈው በመጨረሻው ቪዲዮ ላይ እንደገለጽኩላችሁ በቀን ውስጥ ከ210 እስከ 215 እንቁላል እየጣሉልኝ ነው የሚገኙት እና ያንን ስራ ይዤላችሁ ቀርባለሁ። ተመልካቾቼ አሁን የማሳያችሁ በትንሽ ቦታ ላይ የተለያዩ አትክልቶችን ተክዬ ምርታቸውን እየሰበሰብኩኝ ነው የምገኘው። ቲማቲም፣ የአበሻ ጎመን፣ ቆስጣ፣ ቀይ ስር የመሳሰሉትን በ3 ካሬ ሜትር ላይ አጠጋግቼ ነው ዘርቼ አሁን ከምርቱ ተጠቃሚ እየሆንኩ ያለሁት። እናንተም እንደዚህ እያደረጋችሁ መሞከር ትችላላችሁ። በቀጣይ ግን ተመልካቾቼ ለመስራት ያሰብኩት ምንድን ነው፣ እንደ ዶሮ እርባታ ሁሉ ለጓሮ አትክልት ልማትም መሰማራት ብትፈልጉ ምን አይነት ነገሮች ያስፈልጋሉ፣ ምን አይነት ቦታ ብትሰሩ ውጤታማ ትሆናላችሁ የሚሉትን ነገሮች ተከራይታችሁ ሊሆን ይችላል፣ ወይም በራሳችሁ ቦታ ላይ ብትሰሩ ምን ያህል ወጪዎችና ከዛስ ምን ያህል ትርፍ ልታገኙ ትችላላችሁ የሚለውን ግምታዊ ስራዎችን እሰራላችኋለሁኝ። በቀጣይ ከእናንተ ጋር አብረን ብዙ ነገር እንሰራለን ብዬ አስባለሁ። በውስጥም እያናገራችሁኝ ነው። እንደዚህ በግብርና ስራ ላይ መሰማራት እንፈልጋለን የምትሉ ልጆች አላችሁ። ከእናንተ ጋር እኔም ተቀራርቤ መስራት ፈልጋለሁኝ። በተለይ የጓሮ አትክልት ልማት በአጭር ጊዜ ውስጥ እንደ ሌላ የስራ መስክ አይደለም። አብዛኞቹ አትክልቶች በ3 ወር ቆይታ ውስጥ ለምርት የሚደርሱ ናቸው። ጥሩ የአየር ሁኔታ ካገኙ፣ እርጥበት ካገኙ፣ እንደዚሁም የአፈር ለምነቱ በጣም የተሻሻለ ጥሩ የሆነ ከሆነ ምርት መስጠት የሚችል፣ በሽታ መከላከል የሚችል እና እናንተ ባላችሁበት አካባቢ ወይም መሬቱ ባለበት አካባቢ ላይ አስፈላጊውን ምርጥ ዘር እየዘራችሁ ከተጠቀማችሁ በጣም ውጤታማ የምትሆኑበት የስራ አይነት ነው። አብዛኛውም ሰዎችም አሁን ላይ እየተጠቀሙ ነው ያሉት በግብርና ስራ ላይ ከከተማ እየወጡ ወደ ገጠር መሬት ተከራይተው እየሰሩ በጣም ውጤታማ እየሆኑ በተለያዩ ሚዲያዎችም እያየን ያለ ነው እና እኔም ሙያዬንና ልምዴን አካፍላችኋለሁኝ። ከእናንተ ጋርም አብረን መስራት እንችላለን። ይኸው እንደምትመለከቱት እኔ በዚች ቦታ ላይ እንደዚህ አይነት ምርት እየሰበሰብኩኝ እያገኘሁ ነው የምገኘው። ብዙ challenge ኦች ሊኖሩ ይችላሉ፣ ግን እንደምታዩት ነው ውጤቱ በጣም ጥሩ ነው።
እኔ የማመርተው በግቢ ውስጥ በጣም ተፈጥሯዊ ይዘት ያለው፣ ምንም አይነት የሰው ሰራሽ ማዳበሪያ ሳልጠቀም የተፈጥሮ ማዳበሪያ በግቢ ውስጥ እያዘጋጀው እንደዚህ እንደምትመለከቱት በጣም የሚያምር ደስ የሚል የጓሮ አትክልቶችን እያመረትኩኝ ከእነሱም በጣም ተጠቃሚ እየሆንኩኝ ብዙ ሰዎችንም እያስተማርኩኝ እገኛለሁኝ። በቀጣይ እንግዲህ ከእናንተ ጋር ብዙ ነገር እንሰራለን ብዬ አስባለሁ። ይህንም channel subscribe አድርጉልኝ። እንደምታዩት በጣም አነስተኛ subscriber ነው ያለኝ። ለምን እንደሆነ አላቅም። ምናልባት ሰዎች ጋር ስለማይደርስ ሊሆን ይችላል እንጂ በዚህ ሙያ ላይ መሰማራት የሚፈልጉ በጣም በርካታ ሰዎች እንዳሉ ይገባኛል። ስለዚህ ይህንን ቻናል አሳድጉልኝ፣ subscribe አድርጉ፣ ለሌሎችም share አድርጉልኝ። ይህንን ቪዲዮ ከወዳችሁት like በማድረግ እስከ መጨረሻው ድረስ ቪዲዮን ተመልከቱልኝ። ለዛሬ የነበረኝ ቆይታ ይሄን ይመስላል። ብዙ ነገሮች እንዳስሻለሁኝ። በቀጣይ እንገናኛለን። ጥሩ ጥሩና አሪፍ ስራዎችን ይዤላችሁ እመጣለሁኝ። ለዛሬ የነበረኝ ቆይታ ይህን ይመስላል። ተመልካቾቼ አመሰግናችኋለሁኝ አብራችሁኝ ስለቆያችሁ። ቸር ሰንብቱልኝ።